ሐዘኔ ደርሶ ሁሉን ካሻገረኝ እንባዬን አብሶ፣ ታዲያ ስለ ነገ ለምን አስባለሁ? ትናንት የረዳኝን ነገም አምነዋለሁ።
ጉልበት የሚሆነው ምንድን ነው? በረከቱ ነው። እግዚአብሔር ቤት ሲኖር ሁልጊዜ በረከት አለው፣ ደስታ አለው። በእግዚአብሔር ቤት መኖር ሁላችንም እንደምናውቀው በረከት አለን አይደለ? ይዘነው የምንሄደው መንፈሳዊ ሀሴት አለን። ዛሬ እዚህ በመቀመጣችን የምናገኘው ደስታ አለ። ሰሞኑን ሁሉ ካገኘነው ሀሴት የተለየ ዛሬ የምናገኘው ምን ጊዜም አለ። መተን
ሚካኤል ኦ ሚካኤል ሊቀ መላእክት፣
የታላቁ መልአክ የቅዱስ ሚካኤል አማላጅነት ተራዳኢነት ከሁላችን ጋር ይሁን። ስለ ዝማሬው የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ምንድነው ድርሻዬ? ሰው ሆይ እስቲ እወቅ፣ አዋቂውን ጠይቅ። ምንድነው ድርሻዬ ንገረኝ ጌታዬ።
በማለት ጠይቀው ድርሻህን ሳትለየው። ጉዞ አትጀምር እንዲያው በንግግር ምንድነው? ስራዬን ንገረኝ ጌታዬ በልና ጠይቀው፣ በጸሎት አሳስበው ስራህን እወቀው፣ ድርሻህን ተረዳው። ልከተል ጊዮርጊስን፣ ቅድስት ኢየሉጣን፣ ሕፃኑ ቂርቆስን፣ ሰለስቱ ደቂቅን፣ የሰማዕቱን ሕይወት ዋጋ እንዳገኝበት በኃይልህ በረከት፣ ወይስ በዓለም ልዙር ወንጌልን ላስተምር፣ ላልሰሙት ልናገር የልደትህን ምስጢር፣ ለልምድ ተመላላሽ በአካለ ሥጋ ገስጋሽ በማያውቁት መሃል ልናገር ያንተን ኃይል፣ ላስተምር ጥምቀትን እንዲሁም ስቅለትን፣ ልናገር ስለ ዕርገት ስለ ዳግም ምጽአት። ወይንስ ጌታዬ መካሪ አለኝታዬ በበዓት ልወሰን በጸሎት ልለምን፣ ያልተከተለህን ያላወቀ ሕግህን እንድታሳውቀኝ በፍቅር እንድቀርበው ከገባበት ዓለም እንዲሁ በአንተ ደም። አሁንም ጌታዬ መካሪ አለኝታዬ የሆነውን ለእኔ ባለችኝ ዘመኔ በልና ጠይቀው ድርሻህን እወቀው። ለእኛ የሆነውን ባለ ዘመናችን የምንፈጽመውን እንድታሳውቀን ቸር ፈቃድ ይሁን ማለቱ ይሻላል። እርሱ ይመራናል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ከዚህ በማስቀጠል የተወሰኑ መርሃ ግብሮች ይቀሩናል። ሰዓታችን እየሄደ ስለሆነ አጠር አጠር አድርገን እናስኬዳቸዋለን። በመቀጠል የእንግዳ መርሃ ግብር ነው ያለን። የእንግዳ መርሃ ግብራችንን ደግሞ እንዲሁም ይመራልን ወንድማችን ዲያቆን ሳሙኤል ነው። በድጋሚ ወደ አውደ ምሕረቱ ይመጣል። ስለዚህ ከነሱ ጋር አብረን ቆይታ እናደርጋለን። የተወሰኑ ቆይታዎች ከእንግዳችን ደግሞ የምንማራቸው የሕይወት ልምዶች ስላለፉ የአገልግሎት ጊዜያችን ከኛ የተሻሉ የአገልግሎት ዘመን ያሳለፉ እህት ወንድሞች አሉና ከነሱ የምንማረውን ሕይወት ደግሞ ሁላችንም በተረጋጋ መንፈስ በተረጋጋ ልብ ሆነን አብረን እንከታተላለን። ወደ ወንድማችን።
እሺ፣ እንደምን ቆያችሁ? አሜን። አምላካችን ስም የተባረከና የተመሰገነ ይሁን። ዛሬ ያው እንግዳችን ማስታወቂያችን ላይ እንዳያችሁት እህታችን ህሊና ናት። ህሊናን እስኪ ወደ መድረኩ ሸኙልን። እንታያለን አይደል? ህሉ እንኳን ትታያለች፣ እኔ ይታያል። እሺ። ጥሩ አጋጣሚ የዛሬው ቀን ብዙ ግጥጥሞች ያሉበት ነው። እኔና ህሊና ወደ እንትኑ ከመሄዳችን በፊት የጀርመንና አካባቢ ሀገረ ስብከት ሚዲያ ክፍል ውስጥ እናገለግላለን እና እሷ በዛ መርሃ ግብር ጠያቂ ነች፣ እኔ ደግሞ ቴክኒክ ክፍል ነኝ፣ አልታይም። ስለዚህ እሷ ተጠያቂ፣ እኔ ደግሞ ከቴክኒክ ክፍል ወደ ጠያቂ ተሸጋግረናል እና ጥሩ ገጠመኝ ነው። Okay፣ እንጀምራለን። በጣም ጥሩ። እሺ፣ በጣም አሪፍ። እስኪ እንግዲህ እዚህ ውስጥ ብዬ ሁሉን ታውቂያቸዋለሽ ብዬ እገምታለሁ፣ ብዙዎቹን ግን በእርግጠኝነት እኔም አዲስ ፊት ስለማይ ለአንቺ ብዙ አዲስ ፊት ታያለሽ እና ስምሽን፣ የት ደብር እንደምታገለግይ ብትገልጪልን ባንቺ አንደበት።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ወንድማችን ዲያቆን ሳሙኤል ካለው ላይ ማለት ነው፣ በሀገረ ስብከት ሚዲያ ስናገለግል እሱ በ StreamYard ውስጥ ተደብቆ ነው ሁሉ ጊዜ እኔን የሚያነጋግረኝ እና እዛ ውስጥ የእሱ ስቱዲዮ ትናንትና ስለው ነበር። ዛሬ ብቅ ብለህ ላይ ነው እንግዲህ እና እውነተኛው ስቱዲዮ ውስጥ ልንገኝ ነው እያልኩት ነበር። ቅድም ስላነሳው ነው። ስሜ ህሊና እባላለሁኝ። የመጣሁት ከቪስባደን ሐመረ ኖኅ ቅድስት ኪዳነ ምሕረት በአቡነ አረጋዊ ቤተክርስቲያን ፈለገ ሃይማኖት ሰንበት ትምህርት ቤት ነው። ስለጋበዛችሁ እግዚአብሔር ያክብርልኝ። በማይገባኝ ወንበር ላይ የተቀመጥኩት ለመታዘዝ ነው።
እሺ፣ እግዚአብሔር ይስጥልን። ድልድይ በጣም ጥር አድርጋ ነው የተናገረቻት። እንደዚህ ሊሆን ስለሚችል ስለገመትኩኝ ከእሷ ቀጥሎ መናገር አለብኝ ብዬ አስባለሁ። ህሉ እንግዲህ ህሊና እያልኩኝ አሁን እንደው ዘማሪት ህሊና ወይዘሮ ህሊና እያልኩ ብናገር እውነት ለመናገር የሆነ ሰዓት ላይ መሳሳቴ ስለማይቀር ሁሌ እንደምጠራት ህሉዬ እያልኩ ነው የምጠራሽ።
እናንተም ይህን የምትገነዘቡልኝ ነው። እልዬ የካህን ሚስት ነች። ምናልባት ለማታውቁ የካህን ሚስት ነች። ሁለት ልጆች አሏት። የሁለት ልጆች እናት ነች። ባለፈው ዓመት 2023 ሊያልቅ ሲል የገዳም በጀርመን አካባቢው ሀገረ ስብከት የገዳም አሰባሳቢ ክፍል አለና የገንዘብ ገቢ አሰባሳቢ ክፍል ነበርና በዛም ውስጥ ሕፃናትና ታዳጊዎች ለገዳም በሚል ያንን ክፍል ይዛ ገቢ ለማሰባሰብ ስትተጋ የነበረች እህታችን ነች። የሰንበት ትምህርት ቤቱ የጀርመንና አካባቢ ሀገረ ስብከት ሰንበት ትምህርት ቤት አንድነት ጸሐፊ ነች። ቅድም እንዳለው በሀገረ ስብከት ሚዲያ ክፍል ውስጥ በአቅራቢነት ብቻ ሳይሆን በትምህርት ክፍል ውስጥም ጥያቄዎችን በማዘጋጀት አባቶች ጋር በመገናኘት የትምህርት ክፍሉን መርሃ ግብርም የምታሳልጥልን እህታችን ነች። ያው የሐመር ነዋውን ስለተናገረችው ነው እና እንዲሁም ደግሞ በበገናም ታገለግላለች። ያው እንግዲህ በአውሮፓ ጉባኤ የኛ ዝግጅት ላይ የተጀመረ ይመስለኛል ባልሳሳት። ከዛ ጊዜ ጀምሮ የበገና ዘማሪያን ህብረት አለ። ሰው በዛ የምታገለግል ነች እና እህታችን አንዷን ብቻ ተናግራ ያው ታወቅ ስላደረገችው ለምንድን ነው እሷን ዛሬ እኛም እንግዳ ማድረግ የፈለግነው የሚለውንም እናንተ እንድታውቁልን ነው። ይህንን ሆነ ለመናገር መናገር ያስፈልገው ማለት ነው። እና እልዬ ምናልባት እንደው ብዙ ጊዜ በምን መክሊትሽ እንደምታገለግይ ብትነግሪን እና አገልግሎት የሚለውን ቃል ስትሰሚ መጀመሪያ ትዝ የሚልሽ የሚመጣልሽ ነገር ነው?
እግዚአብሔር ይስጥልኝ። ያው ሚዲያ ክፍል አገልጋይ ነበረች ሲል ትዝ አለኝ። ሚዲያ ክፍል ላይ መጀመሪያ መግቢያው ላይ አባቶችን ማመስገንና ስም መጥራት አለና ዛሬ ግን ተጠያቂ ስለሆንኩኝ ያንን ረስቼ ገባሁኝና አባቶች እንግዲህ ይቅርታ አድርጉልኝ። እሺ። እና ያው በብዙ ጊዜ በጣም ደስ የሚለኝ አገልግሎት መዝሙር ነው። የመዝሙር አገልግሎት ነው። መቼም ሰንበት ትምህርት ቤት ላይ ጎልቶ የሚታየው አገልግሎት እሱ ነው። በመዝሙር አገልግሎት ነው የማገለግለው። እና አገልግሎት ሲባል እኔ አገልግሎትን የምረዳበት አረዳድ ምንድን ነው? አገልግሎት ማለት ከእግዚአብሔር ጋር መኖር ነው። ምክንያቱም ቅድም አባታችንም ሲያስተምሩን በትምህርቱ ማገልገል አገልጋይ እዚህም የሚቆመው፣ ቁጭ ብሎም የሚማረው፣ ቤቱንም የሚጠርገው፣ የሚያስቀድሰውም፣ የሚቀድሱት አባቶቻችን ካህናትም ሁሉም ወንበሩንም የሚደረድሩት፣ መጨረሻም ደግሞ በሀገራችንም ቤተክርስቲያንን የሚጠብቁም አሉ። ቁልፍ ይዘውም ቤተክርስቲያን የሚከፍቱ የሚዘጉም አሉ። ሁሉም አገልጋይ ነው። ግን ያ አገልግሎት ምንድን ነው? በእግዚአብሔር ቤት መኖር፣ እግዚአብሔርን ማገልገል ማለት በቃ ከእግዚአብሔር ጋር መኖር ማለት ነው። አገልግሎት በእኔ አረዳድ ማለት ነው።
እግዚአብሔር ይስጥልን። በዚሁ ጋር እያይዘን መክሊት ምንድን ነው የሚለው ላይ ዝማሬ ነው ብለሻል እና እንዴትስ ነው እንግዲህ በዚህ በመክሊታችን ወይም ደግሞ በአገልግሎታችን ፍሬ ማፍራት የምንችለው እንዴት እንችላለን? እና አንቺ እስካሁን ድረስ እንግዲህ ከሀገር ቤት ከልጅነትሽ ጀምሮ በቦሌ ሚካኤል አይደለ? በቦሌ ሚካኤል ከህፃንነት ጀምሮ ከህፃናት ክፍል ጀምሮ ስታገለግይ ነው የኖርሽው። ከዛ ወደዚህ ሀገር ስትመጪም እንዲሁም እያገለገልሽ ነው እና አገልግሎት ላይ ነው ያለሽው። ትዳርም ላይ ሆነሽ እያገለገልሽ ነበር። ከትዳር በፊትም ልጆች ከመጡ በኋላ አሁንም እና በዚህ የአገልግሎት ዘመንሽ ውስጥ ለአንቺ እንደው ጉልበት የሆነሽ ሚስጥሩ ምንድን ነው ብለሽ ታስቢያለሽ?
እግዚአብሔር ይስጥልኝ። ያው አገልግሎት መክሊት የምንለው በተሰጠን አገልግሎት ማትረፍ ነው። እሱ ነው። ምክንያቱም መዝሙር ከሆነም በተሰጠን በቃ የእግዚአብሔርን ቤት ማጽዳትም ከሆነ ተግተን ሁል ጊዜ ያንን ነገር አገልግሎቱን ሳናቋረጥ ማድረግ። ምክንያቱም አንድ ሰው ከእግዚአብሔር ጋር ሲኖር ማለት ነው ያ ህይወቱ ከእግዚአብሔር ጋር ያለው ህይወቱ የማይቋረጠው ያን የተሰጠውን መክሊት ሁል ጊዜ ሲያገለግል ነው ማለት ነው። ሌላ የጠየቀኝ ምንድን ነበር? አዎ፣ ፍሬ የምናፈራው ደግሞ አገልግሎታችን ሁል ጊዜ ጸንተን ስንገኝ። አገልግሎት ፈተናም አለው። ሰው ሲያገለግል ተቀምጦም ሲማር ቆሞም ሲያገለግል በአገልግሎት ላይ ፈተና አለ። ግን በፈተናም ጸንቶ መኖር ነው። በቃ ፍሬ የሚያፈራው አንድ ሰው በአገልግሎቱ ጸንቶ ሲኖር፣ በፈተና ሳይናወጥ፣ እንደገና ደግሞ በአገልግሎቱ ከፍና ዝቅ ሳይል ሁልጊዜ በአንድነት በጀመረው አካሄድ እስከ ፍጻሜው ሲሄድ ማለት ነው። እና ወደ መጨረሻው ልምጣና ጉልበት የሚሆነው ምንድን ነው? በረከቱ ነው። እግዚአብሔር ቤት ሲኖር ሁልጊዜ በረከት አለው፣ ደስታ አለው። በእግዚአብሔር ቤት መኖር ሁላችንም እንደምናውቀው በረከት አለን አይደለ? ይዘነው የምንሄደው መንፈሳዊ ሀሴት አለ። ዛሬ እዚህ በመቀመጣችን የምናገኘው ደስታ አለ። ሰሞኑን ሁሉ ካገኘነው ሀሴት የተለየ ዛሬ የምናገኘው ምን ጊዜም አለ። መተን ስንሄድ የሚሰጠን የሚታይም ነገር ሊሆን ይችላል፣ የማይታይም ከእግዚአብሔር የምናገኘው በረከት አለ። ያ ነገር ሁሌ ጉልበት ይሆናል ማለት ነው። ስንቀር የምናጣው ነገር አለ። መቼም ያው አንዳንድ ጊዜ በተለያዩ አጋጣሚዎች ሳንመጣ እንቀራለን። ያ ቀንና የመጣንበት ቀን ልዩነቱ ታውቁታላችሁ መቼም አይደለ? ስለዚህ ከእግዚአብሔር ቤት ሰው ከእግዚአብሔር ጋር መኖር ካለበት ሁልጊዜ በአገልግሎቱ መጽናት አለበት። አገልግሎት ስንል ያው ቅድም እንዳልነው በተሰጠን ማለት ነው፣ ልዩ ልዩ ስለሆነ በተሰጠን አገልግሎት ጸንተን የምንኖር ከሆነ ያ ነገር ከጊዜ ጊዜ የሚያመጣው በረከት ደግሞ ጉልበት ይሆናል ማለት ነው። ያው ከዛ ጋር ደግሞ አብረው ተያይዘው ጸሎት ሊኖር ይገባል። በአገልግሎት ስንኖር ጸሎት ህይወት ካለን፣ የንስሐ ህይወት ካለን ያም ጉልበት እየሆነ ይሄዳል ማለት ነው። በምንዝልበት ሰዓት የአባቶቻችን ምክር ጉልበት ይሆነናል። ዝለት በሚሰማን ሰዓት የጸሎት ህይወታችን ጉልበት ይሆነናል። ምናልባት ላላ ባልንበት ጊዜ ጓደኞችን ጉልበት ይሆኑናል። ጓደኞቻችን በትዳር ህይወት ስንኖር ደግሞ የትዳር አጋሮቻችንም ጉልበት ይሆኑናል። አሁን ያው እንዳለው ሳሚም ያው አብሬው ያለሁት ቀሲስ ሲራክ ለእኔ ጉልበቴ ነው እሱ ማለት ነው። ምክንያቱም አገልግሎታችን በቤተ ክርስቲያን ያለን አገልግሎት የእሱ በክህነት የእኔ በመዝሙር ቢሆንም ያው እኔም እንዳገለግል በአገልግሎቴ እሱም ደስተኛ ስለሆነ ያም ጉልበቴ ነው ይበቃ። ምክንያቱም ወደኋላ እንድልም አይፈልግም። ወደፊት ደግሞ ሄጄ እንዳገለግልም አብሮኝ ይተባበራል በዛ በአገልግሎት ማለት ነው። እኔም እንደዛው እተባበራለሁ። ያ ጉልበት ይሆናል። እንደዚሁ ደግሞ በወጣትነት የምንኖር ደግሞ እህቶች ካለን ደግሞ አጠገቦቻችን ያሉት እህቶቻችን ጉልበቶቻችን ናቸው። ወንድሞቻችን በሰንበት ትምህርት ቤት አሁን እንደዚህ ስንኖር አንዱ ለአንዱ ጉልበት መሆንም አለበት። አገልግሎት ላይ አብረን ተያይዘን ሲያስተምርም ያ የተማረው ያስተማረው ትምህርት አገልግሎቱ መጨረሻ ላይ በተማሩት ትምህርት የተማሩት አገልጋዮቹ እነሱም አገልጋዮች ናቸው ተማሪዎቹ እነሱ 30፣ 60፣ 100 ፍሬ የሚያፈሩበት መሆን አለበት። ስለዚህ ማንኛውም ሰው ከዚህ ይዞት የሚሄድ አንድ ነገር ልትኖር ይገባል። ሁል ጊዜ ስንመለስ ራሳችንን መጠየቅም ይኖርብናል። ምን ተማርኩኝ ዛሬ፣ ምን አገኘው? ወይንም ልንጠይቅ መተን የነበረው ነገር መልስ አገኘው የሚለው ነገር ወይም ልንማር እግዚአብሔር ፊት ተቀምጠን ከሆነ ምን ተማርኩ ብለን ማስተዋል መቻል አለብን። ወደ ቤተክርስቲያን ስንመጣ ልክ ሌላ ቦታ እንደሄድ ነው ሳይሆን አሁን ለምሳሌ ልንዝናና ከወጣን ዘና ብለን መምጣቱን እናስበዋለን አይደለም? በቃ ዛሬ ጥሩ ቀን አሳለፍን እንደምንለው ቤተክርስቲያን ስንመጣ ደግሞ ነፍሳችን በዛው ልክ ስጋችን እንደሚደሰተው ነፍሳችን ግን የሆነ ነገር ይዛ መሄድ እንዳለባት ልናስተውል ይገባል ማለት ነው። ጥያቄው ተገናኝቼ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ቅድም አንስተሽዋል ብዬ ግን ጥያቄውን ስለምፈልገው በድጋሚ ላንሳው። አሁን እዚህ ውስጥ እንደምናየው በእድሜም ከላይ በቃ ከታችም አስራዎቹም ውስጥ ሰላሳዎቹ እኛ አለን መካከል ላይ ወደ ላይ ሊኖርም ላይኖርም ይችላል። በዚህ ውስጥ በእድሜ ክልል ውስጥ ያለንን ብዙዎቻችን እና በመንፈሳዊ ሕይወታችንን በሰንበት ትምህርት ቤት አገልግሎት ውስጥም ለብዙ ዘመናትም ስንመላለስ ስናገለግል የኖርን ነን እና ምናልባት አሁን እዚህ ጋር አንደኛው በመንፈሳዊ ሕይወቱ የመጠንከር አንደኛው ደግሞ የመላላት ነገር ሊኖር ይችላል እና አብረው የሚያገለግሉ እህት ወንድሞቻችንን በምን መልኩ ልናገዛቸው እንችላለን? ማለትም ወደ ንስሐ እንዲመጡ፣ መንፈሳዊ ሕይወታቸው ላይ እንዲሰሩ፣ እንዲያስቀድሱ፣ ምስጢራትን እንዲካፈሉ በምን መልኩ ልናግዛቸው እንችላለን? እና አሁን ይህን ጥያቄ የምጠይቀው ልዬ በምታገለግልበት ቦታ እንደዚህ አይነት ስራዎችን ትሰራላችሁ ብዬ አምናለሁ እና ብዙ ልጆች ከመዘመር አልፈው፣ አንድ ጥያቄ ልጠይቀው መሰለኝ። ብዙ ልጆች ከመዘመር አልፈው፣ ከመዘመር ባለፈ ወደ ንስሐ አባት ይዘው ንስሐ አባታቸው ጋር ባላቸው ግንኙነት ምስጢራትን ወደ መካፈል፣ በስጋው ደግሞ ሲጋቡ፣ በተክሊል ሲያገቡ እናያለን እና ከዛ ጋር ምናልባት የእናንተ የሰንበት ተማሪዎችም አስተዋጽኦ ይኖራል የሚል ግምት ስላለኝ እንደው እኛም ብናውቀው፣ እኛም እንደ ሰንበት ተማሪ ምን ብናደርግ ነው ለእህት ወንድሞቻችን የበለጠ ልናግዛቸው የምንችለው የሚለው ነው።
እግዚአብሔር ይስጥልኝ። ቅድም እንዳልነው ማለት ነው፣ በቤተ ክርስቲያን ውስጥ ስንኖር ብዙ ጊዜ መንፈሳዊ ውይይቶችን ማድረግ በጣም ጠቃሚዎች ናቸው። አሁን ምናልባት በማህበራዊ ሕይወትም ልንገናኝ እንችላለን። የተወሰኑ ሰዓቶች ይኖሩናል ሻይ የምንጠጣበት እና በዛ ሰዓት ላይ መነጋገር መልካም ነው፣ ችግር የለውም። ግን የበለጠ ግን የመጣንበት ዓላማ ስላለ ማለት ነው። ምንድነው፣ አንድ ሰው በማየት ይማራል። አሁን እኛ በፊት በደወለ ሚካኤል በተስፋ ኢየሩሳሌም ሰንበት ትምህርት ቤት ያለው ታላላቆቻችን በጣም ተጽዕኖ የሚያደርጉት ነገር ነበረ። ያ ምንድን ነው? አንዱ የአንዱን የመጠየቅ ነገር፣ የንስሐ ሕይወታችሁ እንዴት ነው? ንስሐ አባት አላችሁ ወይ? በንስሐ ሕይወት ትመላለሳላችሁ ወይ? ለምን ወደ ስጋ ወደሙ አትቀርቡ? የሚል ማለት ነው። ይሄ በጣም ወሳኝ ነጥብ ነው። አንደኛ በማየት እንዳልኳችሁ በመካከላችን በሰንበት ትምህርት ቤት ውስጥ ወደዚህ በዚህ ሕይወት የሚመላለስ ሰው ካለ ያ ሰው ትምህርት ነው። ሕፃናት ልክ በማየት እንደሚማሩት በመንፈሳዊ ሕይወት ላይም በመታየት በማየት የምናገኘው በደንብ ትምህርት አለ። ስናስቀድስ በቅዳሴው ላይ የምናየው ትምህርት አለ። የሚቆርቡ ሰዎች በአጠገባችን ሲኖሩ ያ ለእኛ ትምህርት ነው። እንደገና ስናስቀድስ በቅዳሴው ላይ የምናያቸው ነገሮች በሙሉ ትምህርት ናቸው። ከዛ በተጨማሪ የእርስ በርስ ውይይት ግን በጣም ወሳኝነት አለው። ቅድም እንዳልኳችሁ በመንፈሳዊ ሕይወት ውይይት ያስፈልጋል። ስንገናኝ ዝም ብለን ስራ እንዴት ነው፣ ትምህርት ምናምን ብቻ ብለን የምንለያይ ከሆነ ብዙ ተጽዕኖ አይፈጥርም። ግን አንዱ ለአንዱ የአንዱን ሕይወት አንዱ ሊፈትሽ ይገባል። ምክንያቱም መንፈሳዊ ሕይወት ተያይዘው የሚሄዱት ሕይወት ነው። አንዱ አንዱን ይዞ የሚሄድ ነው። ስለዚህ ያ በጣም ተጽዕኖ አለው። አንዱ እንዴት ነው ብሎ የሚጠይቀው ጥያቄ ምናልባት ያን ቀን ላይመለስ ይችላል። ለሰውየው ግን የቤት ስራ ሰጥቶታል ማለት ነው። ስለዚህ መወያየት በጣም ያስፈልጋል። ይሄ በጣም ወሳኝነት አለው ማለት ነው። እና አድርጎ የሚያሳይ ሰው ደግሞ ለአንደኛው ሕይወት ይሆነዋል ማለት ነው። ግን ያንን ነገር ተግብሮ ማሳየት ብቻ ሳይሆን መወያየት ነው። እንዲሁም አሁን በአገር ቤት እኔ በነበርኩበት ሰዓት አልነበረም። አሁን ግን በአንቀጸ ብፁዓን ነው መሰለኝ የንስሐ ክፍል የሚል አይቻለሁ። ኢንተርኔት ላይ መተዳደሪያ ደንባቸውን አይቼው ማለት ነው። የንስሐ ክፍል የሚል ጭምር፣ በፊት የምናውቃቸው ክፍሎች አሉ። ሁላችንም ትምህርት ክፍል፣ ኪነ ጥበብ ምናምን የምንለው ብዙ ጊዜ በትምህርት ክፍል ላይ ነው እነዚህ ነገሮች የሚዳሰሱት። ግን አሁን ንስሐ ክፍል ብሎ እና በዝርዝር ውስጥ የያዙት የአባላት የንስሐ ሕይወት እንዴት ነው? ይሄ እንግዲህ ተጠሪ ኖሮት ማለት ነው። ራሱን የቻለ ተጠሪ ኖሮት ያ ተጠሪው የአባላት ንስሐ አባት አላቸው ወይ? የንስሐ ሕይወታቸው እንዴት ነው? ከንስሐ አባታቸው ጋር ያለው ግንኙነት እንዴት ነው? ከዛ ደግሞ አልፈው ተርፈው ወደ ቅዱስ ሥጋ ወደ ክቡር ደሙስ እየተሳተፉ ነው ወይ ብሎ የሚከታተልም ሰው አስቀምጠዋል። እንግዲህ በፊት በውይይት ነበር። ታላላቆች ሌሎችን ታናናሾችን ይመክራሉ። ንስሐ ግቡ፣ እንደዚህ በንስሐ ሕይወት ሊኖራችሁ ይገባል እያሉ ጥፋቶችን እያረሙ ማለት ነው። ይሄ የምክክር ታላቅ ለታናሽ የሚያደርገው አሁን ደግሞ ያ ከፍ ብሎ በክፍል ደረጃም ተይዟል ማለት ነው። እና ያ ወሳኝነት ስላለው ስላመኑበት ነው ያንን ያመጡት ማለት ነው። እና ይህ እዚህ ደረጃ ድረስ የደረሰው ለምንድን ነው? በጣም ከአገልግሎት ጋር አንድ ሰው አገልግሎት አገልግሎ ብቻውን ማነው እንዲሁ ወደ ቤት የሚመለስ ከሆነ እንዲሁ ምልልስ ይሆናል ማለት ነው። በረከት የሌለው ወይም እንጨት ሰብስቦ በልብስ አያስሮ በትኖ እንደሚሄድ ነው የሚሆነው። ስለዚህ አንድ ሰው አገልግሎቱ ፍጻሜነት እንዲኖረው ማለት ነው። ማንኛውም አገልግሎት ካያችሁ በቤተ ክርስቲያንም ማህሌት ተቆሞ ሰዓታትም ቢሆን ፍጻሜው ቅዳሴ ነው። ለምን? የጸሎቱ ሁሉ ማሰሪያ ቅዳሴ ስለሆነ፣ ቅዱስ ሥጋውን ክቡር ደሙን መቀበል ስለሆነ ቅዳሴ የሚቀደሰው ለዛ ነው። ስለዚህ እኛም አገልግለን በሰንበት ትምህርት ቤት አገልግለን በክፍላት ውስጥ ተሳትፈን ብዙ ለፍተን ለፍተን የማንቆርብ ከሆነ ያው እየተጣፋ ነው ማለት ነው። በዛ ላይ ደግሞ የንስሐ ሕይወት ምንድን ነው? ራስን ወደ መፈተሽ ሕይወት፣ ያው የዕለት ዕለት ራስን ወደ ማየት ሕይወት ስለሚወስድ ንስሐ ሕይወት በጣም የሚያስፈልገው ለዛ ነው። ከአገልግሎቱ ጋር አብሮ ትሕትናን፣ ፍቅርን፣ ዝቅ ማለትን፣ መከባበርን ያንን እያመጣ ይሄዳል። ሰው በንስሐ ሕይወት የሚመላለስ ከሆነ ራሱን እየፈተሸ ስለሚሄድ፣ ከዛ ጋር መሰበርን ይዞ ስለሚሄድ፣ መንፈሳዊነትን በጣም እያጎላ ስለሚሄድ ከአገልግሎት ጋር በፍጹም መለያየት የማይችል ሕይወት የንስሐ ሕይወትና የሥጋ ወደሙ ሕይወት ነው እና ያ ይመስለኛል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ተመልሶልናል አይደል? በእውነት ምን ማድረግ እንዳለብን በዙሪያችን ላሉት፣ አብረው ላሉት፣ ከጎናችን ላሉት እንዲሁም ለራሳችን ምን ማድረግ እንዳለብን በእውነት ከልምድ ሀገር ቤትም ከዚሁ ካልሆነ ምናልባት ሰንበት ትምህርት ቤትሽን እንዲያስብበት የንስሐ ክፍል እንግዲህ አንቀጸ ንጹሐን ብስራተ ገብርኤል አይደል? እንግዲህ ያው ሕጉን የሚያወጡት ስላሉ በደንብ ደንቡንም አብረው ያረቀቁት መወያየት እንችላለን ማለት ነው። ለመናገር እኛ የምንሰራበት ማለት ነው። እና እግዚአብሔር ይስጥልን። እንግዲህ ቅድምም ደብሩን ረሳሁት። ማነው የሰንበት ቤቱን ስም ነበር? ቦሌ ሚካኤል፣ በቦሌ ሚካኤል የተስፋ ኢየሩሳሌም ሰንበት ትምህርት ቤት ከልጅነት ጀምሮ ነው ያደግሽው እና ስለዚህ ሰንበት ትምህርት ቤት ለአንቺ ምን ማለት ነው? በተለይ እንግዲህ በተስፋ ኢየሩሳሌም ኢትዮጵያ እና ደግሞ በዚህ ሀገር ያለውን የሰንበት ትምህርት አገልግሎት እንዴት ታየዋለሽ? እና በተለይ በወጣትነት በሰንበት ትምህርት ቤት ውስጥ መኖር እንዴት አለፍሽው? እንግዲህ ከልጅነት ነው ያደግሽው እዛ፣ ወጣትነትም ጀምሮ በሰንበት ትምህርት ቤት ላይ ነው የነበርሽው እና እንዴት ነው በወጣትነት ዘመን በሰንበት ቤት ውስጥ ማገልገል፣ በተለይ ደግሞ እንደ በዛን ዘመን ገና ያላገባች፣ ጓደኛ ያልያዘች ሴት ወጣት እንደመሆንሽ እና በዚህ ሀገር ደግሞ እናት ሆነሽ ማለት ነው።
እሺ፣ እግዚአብሔር ይስጥልኝ። ምንድነው ያው ቅድም ያልኩት ነው። ታላላቆች በጣም ወሳኝነት አላቸው። በሰንበት ቤት ውስጥ ያለው ታላላቆች ለታናናሾች፣ ለወጣቶች ማለት ነው። እና በጣም የሚመክረን ልጅ ነበረ ታላቃችን፣ ሊቀመንበር ነበረ በሰዓቱ፣ በወጣትነት ሰዓት ላይ ማለት ነው። በተለይ ሴቶች እህቶች ላይ በጣም ትኩረት አድርጎ ነበር የሚያስተምረው እና ሁላችሁም በተክሊል አግብታችሁ ማየት ነው የምፈልገው ብሎ በጣም ለወጣቶች ትልቅ ተጽዕኖ ይፈጥር ነበር። ያ ምንድነው? ያንን ነገር አንድ ሰው ሲሰማ በልጅነቱ ሆኖ ያንን ነገር እንዲመኘው ማለት ነው። ያንን ነገር ብቻ እንዲያስበው አቅጣጫ የሚያሳይ ሰው ከፊት ካለ በጣም ጠቃሚ ነው እና ሁልጊዜ ያንን ይመክረናል። ሴቶች በተለይ እናንተን እህቶቼ በተክሊል ስትዳሩ ነው ማየት የምፈልገው ይለናል ሁልጊዜ ማለት ነው። እና ያ በጣም ትልቅ መሰረት ነው እና እንዳልኳችሁ ነው መመካከር። ከዛ ደግሞ በመሀል አንድ ሰው ያንን ፈጽሞ ሲታይ ከዛ በኋላ ያለው ቀጣዩ ታላቁን እያየ ነው የሚሄደው ማለት ነው። እና በሀገር ቤት ያለው ሰንበት ትምህርት ቤት ያው ቤተክርስቲያንም በደንብ የጸናች ስለሆነች ያው የሰንበት ቤት አካሄድ ቀላል ነው ይመስለኛል። በተመሰረተው ላይ ሌላው እየቀጠለ ይሄዳል እና ልዩነት የምለው ምንድን ነው? በውጭ ሀገር ያው ቤተክርስቲያን ገና እንደተመሰረተች ስለሆነ ሁሉንም ነገር ያው ጅማሬ ነው። ጅማሬ ስለሆነ ብዙ ስራ ይፈልጋል። ውጭ ሀገር ላይ ሰንበት ትምህርት ቤት ከተመሰረተች በኋላ እንደ አዲስ ነው ሁሉ ነገር የሚሰራው፣ ከትራክ ነው የሚመሰረተው። እንደገናም የሚያውቅ ሰው የማያውቅ ሰው ይኖራል። በሰንበት ቤት ያለፈ ያላለፈ ይኖራል። ስለዚህ ያንንም ማቻቻል፣ ላላወቀው ማሳየት መንገዱ ስለሚኖር ያ ያው የራሱን የቻለ እንትን ይፈልጋል፣ ስራ ይፈልጋል ማለት ነው። በውጭ ሀገር ሲሆን ያንን ነገር መሰረት አስይዞ በደንብ እስኪዘረጋና ከዛ ደግሞ ለታናናሾች ያንን ማስተላለፍ እስኪቻል ማለት ነው። በሀገር ቤት ላይ ግን እንደምታውቁት ሰንበት ትምህርት ቤት ከተመሰረተ በጣም ረጅም ዓመት ጊዜ ስለሆነ ያው አንዱ በአንዱ ላይ እየተተካካ ነው የሚሄደው። ያንን ይዞ እንዲሁም እየጨመረ ይሄዳል እንጂ ያው ሌላ እንትን አይኖረውም፣ ብዙ ስራ አይኖረውም። በዛ ውስጥ የሚገባው ያንን ከታላላቆቹ ይይዛል፣ የራሱን የሆነ ነገር ደግሞ ያስተካክላል። እኔ አሁን ራሱ በነበርኩበት ጊዜ የነበረው አገልግሎትና አሁን ደግሞ ሳያቸው ያለው ምንም አይገናኝም። ዘመኑን እየዋጁ እየጨመሩበት በጣም እኔ በመሄጄ ባያቸው እንደገና አሁን የነበረውን ነገር ራሱ ካላሳዩኝ የማውቀው አይመስለኝም። ለምን በጣም እያደገ ስለሚሄድ እዚህም ደግሞ ያለው መጀመሪያ ዳድ ይላል፣ ከዛ ይነሳል፣ ከዛ ይቆማል ማለት ነው። እና ያ ያው ጊዜ ራሱን የቻለ ጊዜ ይፈልጋል። ምክንያቱም መጀመሪያ ምስረታ የሚባል ነገር ስላለ ማለት ነው። እና የዛ ልዩነት ነው እንጂ ያለው ያው ሰንበት ቤት አገልግሎት አንድ አይነት ነው። ምንም መለየት ለይተን ማየት አንችልም። ግን ጥረት ስለሚፈልግ ነው። ቤተክርስቲያኑ ያው እንደምናውቀው መጀመሪያ በስደት ኖረን ከዛ ወደ ራሳችን እንደምንገባው ሁሉ ያ ራሱን የቻለ ልዩነት ያመጣል ማለት ነው። ከዛ ውጭ ነበር ሌላ ጥያቄ ይመስለኛል የረሳሁት የሆነ። አዎ፣ ሰንበት ትምህርት ቤት እንግዲህ ምንም ትርጉሙ በጣም ሰፊ ነው፣ ጥልቅ ነው፣ መሰረታዊ ነው። በሰንበት ትምህርት ቤት ማለፍ እና አለማለፍ፣ ሰንበት ትምህርት ቤት ላይ ያለፈ ሰው ለቤተ ክርስቲያን ያለው ነገር በጣም ጥልቅ ነው። ከቤተ ክርስቲያን መለየት የሚችል አይመስለኝም። ሰንበት ተማሪ በትዳርም ወይ በሆነ ነገር አገር ቤትም እያለን ወይ በትዳር ወይ በትምህርት ወይ ሳይመቸው ቀርቶ ቦታ ቀይሮ ይሄዳል፣ ይርቃል። ከዛ በኋላ ግን የሆነ በዓል ሲሆን ወይም የሆነ ነገር ፈልጎ ይመጣል። ምክንያቱም በቃ ሊለየው የማይችለው የተሳሰረ ነገር ስላለ ማለት ነው። እንደውም የቀድሞ አባላት ተብሎ የሚያዘው አሁን በኛ በቦሌ ሚካኤል የቀድሞ አባላት ተብለው የራሳቸው የሆነ አላቸው፣ ጉባኤ አላቸው፣ በወርሃዊ ጉባኤ ይገናኛሉ። ልብስ አሰፍተው በጥምቀት እንደዚህ በቦሌ በህዳር ሚካኤል በሰኔ ሚካኤል በተለየ መልኩ ያገለግላሉ። እና ያ ምንድነው ያደጉበት ብዙ ነገር ያሳያቸው አሁን ላላቸው ሕይወት መሰረት ስለሆነ ማለት ነው። እኔም አሁን ላለው ሕይወት የኔንም ጭምር ማለት ነው መሰረት ስለሆነ አሁን እኔ ራሱ እዛ ቴሌግራም ውስጥ አለው ሰንበት ትምህርት ቤት የቦሌ ሚካኤል ማለት ነው። ለምን ያኛውን ስሜት ስለሚናፍቀኝ ማለት ነው። እና በአገልግሎቱ ቀኑም ሲደርስም ራሱ የሚናፍቅ ነገር አለ። እንዴት እናሳልፍ እንደነበረ በሰዓቱ። እና ሰንበት ትምህርት ቤት ትርጉሙ በጣም ጥልቅ ነው። እንደዚህ ይሄ ማለት ነው ተብሎ ቁጭ የሚል አይደለም። እና በዛ መልኩ ነው ልገልጸው የምችለው። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። ያው አንደኛ የልብ ውሳኔ ነው። አንድ ሰው በልቡ ያን ነገር አደርገዋለሁ ብሎ ካሰበ የማይሳካ ነገር የለም። ያምናል ማለት ነው። ያ ነገር ፍላጎቱ ይመስለኛል። እኔ በዚህ ነው ልገልጸው የምችለው። ግን ፍላጎት ብቻ ግን ያንን ነገር አያሳካም። ያው እንዳልኩት ቅድም መጀመሪያ እንዳልኩት የትዳር አጋር ወሳኝነት አለው። ምክንያቱም ያው ያንን ነገር ሳደርግ እሱ በሙሉ ደስታ ነው ያንን የሚቀበለው። ስለዚህ በነፃነት ነው ሌላ ቦታ የሚሄደው ማለት ነው። ምናልባት እኛ ጋር አሁን ባለው ያለው አገልግሎት እስከ 9 ሰዓት ስለሆነ እሱም ምናልባት ምቹ ሁኔታ ፈጥሮልኝም ሊሆን ይችላል፣ አይታወቅም ወደፊት ሰዓት ሲረዝም። ምክንያቱም ያው ከ9 ሰዓት በኋላ ወደ ቤት ስለሆነ ከዛ በኋላ ያው ጠዋት ተነስቼ ብሄድ እሱ የሚከብደው ነገር አይኖርም። ያንን ለማድረግ ደግሞ እኔ ቀድሜ ደግሞ ቤት ውስጥ መስተካከል ያለበትን ነገር እንደ እናት ደግሞ ያንን አስተካክዬ ነው የሚሄደው ማለት ነው። እና በዛ ላይ እኩል አስተዋጽኦ እንዲሁም የሚበልጥ አስተዋጽኦ ያለ ይመስለኛል የቀሲስ ሲራክ ማለት ነው። ስለዛ የዛ እርዳታ ስላለ ቦታ ላይ ሄጄ ከፍላጎትም ጭምር የመጣ ነው። ፈልጌው ነው የማደርገው፣ ግን ያው ፍላጎቴን ደግሞ የሚያሳካ አጠገቤ የትዳር አጋር ስላለኝ ያንን ለማድረግ ሙሉ ደስታን ፈጥሮልኛል ማለት ነው። ግን እናትነትና አገልግሎት ይሄዳሉ። በአጠቃላይ አሁን ሌሎች ሌሎች ቤተክርስቲያን ትሄጃለሽ በሚለው ወደ እሱ ጥያቄ ስለሄድኩ ነው እንጂ ባለሁበትም በአጥቢያዬ ለማገልገል እናትነትና አገልግሎት ወደሚለው ከሄድን ግን እናትና አገልግሎት በደንብ የሚሄዱ ናቸው፣ አብረው የሚሄዱ ናቸው። ምክንያቱም እንደውም እናት የበለጠ አገልጋይ መሆን አለባት ብዬ ነው የማምነው። ምክንያቱም ልጆች አድርጉ የተባሉትን ነው። ምናልባት እዚህ ሀገርም በደንብ ኮርሱን ይሰጣሉ፣ ሁላችሁም የሰማችሁት ይመስለኛል። እና አድርጉ ያልናቸውን ሳይሆን የምናደርገው ነው የሚያደርጉት። ይህ ሁላችሁ እናቶች ታውቁታላችሁ። ይህንን አታድርግ ብለነው እኛ ካደረግነው አታድርግ ያልነውን ሳይሆን ድርጊታችንን ነው ልጆቻችን የሚማሩት ማለት ነው። ስለዚህ ልጆቻችንን አብረን ይዘን ወደ ቤተክርስቲያን የምንመጣ ከሆነ ልጆቹም በዛው መስመር ነው የሚሄዱት። ንቅር የሚል ስሜት አይኖራቸውም። ምናልባት መጀመሪያ ላይ ሊሆን ይችላል የሚከብደው፣ በኋላ ግን እኛም system ኡን እየለመድነው እንመጣለን። እንዴት ቤት ያለንን አገልግሎት ጨርሰን ከዛ ደግሞ ሰዓቱን ማቻችለን ማለት ነው። የቱ ጋር ምን ሰዓቱን አጠቃቀማችንን አስተካክለን እንዴት ብለን ነው የቤቱን አገልግሎት አስተካክዬ እንደገና ደግሞ ለእሑድ አገልግሎት ብቁ መሆኑ የሚለው ያንን ሰዓት መቼም አጠቃቀሙ እሱንም ማሰብ ያስፈልጋል። ከዛ በኋላ ግን ያንን ካደረግን ግን ይዘናቸው ስንመጣ የለመዱት system ውስጥ ነው የሚገቡት። ያንኑ ይዘው ነው የሚከተሉት። ንቅር ብትላቸው እንኳን አይቀሩም። ስለዛ ያ ነው። ሁለተኛ የሌሊት መነሳት ምንድን ነው? ልጆችን አንተ እንዳረካቸው ነው የማምነው፣ እንደዛ ነው። አንተ እንዳረካቸው ነው፣ እንዳስለመድካቸው። አሁን በተለይ ትንንሽ እያሉ አንተ ነው የምታዛቸው። ምናልባት ሲያድጉ ነው የሚያስቸግረው። ሲያድጉ ደግሞ ልጅነት ላይ ያሉትን ነው የሚያድግባቸውና ወደዛው ነው የሚሄዱት። እኔም እንደዛው ነው። ለምን አሁን በቦሌ ሚካኤል እያለን ጠዋት እንሄዳለን ቤተክርስቲያን። ሌሊትም ወጣትነትም ሰዓታት ማህሌት የመሳተፍ ነገር አለ። እንደገናም ደግሞ ኪዳን አድርሶ ወደ ስራ የሚሄድ ነገር አለ። ያ ነገር ከልጅነት የመጣ ያየሁት ስለሆነ ልተኛ ብልም አይተኛልኝም። ያው እሱም ደግሞ እንደዛው ማለት ነው። የካህኑ መቼም መናገር አልችልም። ስለዛ ይተባበራል በዛው እና ከልጅነት የለመድነው ነገር አይወጣም፣ ሊሆን አይችልም። ሰንበትን ተኝቶ ማሰብም ይከብዳል። እና ከዛ ከታች ጀምሮ ልጆቹን እንደዛ ካሳየናቸው ሲያድጉ ወይ አገልጋይ ነው ሊሆኑ የሚችሉት እግዚአብሔር ከመረጣቸው፣ ካልሆኑም ግን ሊቀሩ አይፈልጉም። ሰዓቱ already ሰውነታቸውም እየለመደ እየጠነከረ ነው የሚሄደው። እና መጀመሪያ የልብ ተነሳሽነት ያስፈልጋል፣ ፍላጎት ያስፈልጋል። ከዛ በኋላ ግን እግዚአብሔር መቼም እኛ ወደ እሱ ስንቀርብ ያንን ነገር የበለጠ እያመቻቸ ይሄዳል እንጂ እኛ ፈልገነው እግዚአብሔር ነገሮችን መቼም ልናገለግለው ወደ እሱ እየመጣ የሚከብደን ነገር አይኖርም። እና ከዛ አንጻር ያው ይሆናል፣ ማይሆን ነገር የለም በእግዚአብሔር ቸርነት ማለት ነው።
እግዚአብሔር ይስጥልን። እንግዲህ እናት አባት የሆንን እንዴት ልጆቻችንን ማሳደግ እንዳለብን ሰምተናል። እንደገናም ደግሞ ገና ወጣቶች ደግሞ ወይም ደግሞ ወደ ትዳር ውስጥ ያልገባን ደግሞ ዛሬ ሆኖ ኪዳን ማስቀደስ፣ ለቅዳሴው ዋሉ ሳይባል ቀድመን መግባትን ዛሬ እንኳን ብንለማመድ በኋላ እንኳን ያንን ሕይወት ለመኖር አንቸገርም ማለት ነው። በተለይ ልጆቻችን ይዘን ወደ ቤተክርስቲያን ለመምጣት ማለት ነው። ምክንያቱም አሁን ሉዬ አገር ቤት እያለሁ እንኳን ስራ ከመሄድ በፊት በቃ ኪዳን ደርሶ ኪዳን አድርሶ ወደ ስራ መሄድ ያንን መለማመድ ማለት ነው። እና ያ ነገር ዛሬ ልጆቿን ይዛ ቤተክርስቲያን ውስጥ በሰዓቱ 3 ሰዓት 4 ሰዓት ተገኝታ ኪዳን ለማድረስ የሚያግዳት ነገር የለም ማለት ነው። እና የእሷ ልጆች ደግሞ እንደው ከእሷ የበለጡ ሊሆኑ እግዚአብሔር ያደርስልን ማለት ነው። ጨርሰናል። ምናልባት የመጨረሻ ጥያቄ ለማለት አልድፈርሽ፣ ግን ጨርሰናል። እንደው አንድ ሰንበት ተማሪ መያዝ አለበት ወይም ደግሞ መያዝ ካሉብን ለሁላችንም በጣም ወሳኝ ነው የምትይው ሁለት ነገሮች፣ ሰንበት ተማሪ መያዝ አለበት የምትይው ሁለት ነገር፣ በዚሁ ደግሞ በፍጹም መኖር የሌለበት የምታያቸው ሁለት ነገሮች የሰንበት ተማሪ።
እሺ፣ መቼም እንደ ሰንበት ተማሪ ብቻ ሳይሆን እንደ አንድ ክርስቲያን፣ እንደ አገልጋይ ማለት ነው። ሁለት ብሎ ገደበብኝ፣ መጨመር ይቻላል። እሺ፣ አንድ እሺ፣ አሁን ሰንበት ተማሪዎች ስለሆኑ ወደ ሰንበት ትምህርት ቤት ብናመጣው ማለት ነው። ሁሉም ነገር ትጋት በጣም ወሳኝ ነው። በአገልግሎት መትጋት ማለት ነው። ቅድም አስተምረውናል መምህራችን አባታችን፣ ቸልተኝነት በጣም ከባድ ነው። ቸል ማለት መዝሙር ጥናት ሊሆን ይችላል። አይ በቃ ዛሬ አልሄድም ካለ ምክንያት ፈቃድ ብሎ መቅረት፣ ይሄ ሁሉ በሰንበት ትምህርት ቤት ላይ እኛ በጣም ቀላሉ ነገር ሊመስለን ይችላል። በቃ ዛሬ ይለፈኝ ብንል ማለት ነው። ግን በጣም ለእኛ ለውጥ አለው ለህይወታችን ማለት ነው። ሊያዝለን ይችላል። ግን በዛው ስሜት ሁል ጊዜ መዝሙር ጥናት በተባለ ቁጥር አለ ብሎ መገኘት እስካለን ድረስ ማለት ነው። ከባድ ችግር ካልሆነ በስተቀር፣ ግዴታ መቅረት የሌለብን ስራ እንደዚህ ካለ ትምህርት ካልሆነ በስተቀር ትጋት በጣም ወሳኝነት አለው ለአገልግሎት ማለት ነው። ታማኝነት፣ ትጋት፣ እነዚህ ነገሮች በጣም ወሳኝነት አላቸውና ፍቅርና ትህትና ሰንበት ትምህርት ቤት ውስጥ በጣም ትልቅ ወሳኝነት ያላቸው ለማንኛውም አገልግሎት ፍቅር፣ ትህትና፣ ቅንነት፣ ታዛዥነት፣ እነዚህ በጣም ተግባብቶ መስራት፣ መናበብ እና ያው በቃ እነዚህ መሰረታዊ ነገሮች ናቸው። ቤተክርስቲያን ውስጥ ለማንኛውም አገልግሎት በጣም መሰረታዊ ነገሮች ናቸው። ያለዚህ መኖር አይቻልም። መቼም እንኳን ለአገልግሎት በሌላውም ሕይወታችን መሰረታዊ ነገሮች ናቸው እና አንድ ሰንበት ተማሪ ያው ፍቅር፣ ትህትና፣ ንስሐ መግባት፣ ሚስጥራት ወደ መሳተፍ የሚሉት ነገሮች እንዳሉ ሆነው ታማኝነት፣ ታዛዥነት፣ እሺ ማለት እነዚህ ነገሮች ሁላ ማለት ነው። አይ በቃ ብሎ ቸል አለ ማለት ቅድም በጣም ብዙ ጊዜ ሲነግሩ ነበር መምህራችን። ማንኛውም ታናሽም ቢያዘን ታላቅም ቢያዘን እሺ ብሎ መታዘዝ፣ ያው ስንቀራረብ ነገሩን በቃ መቀራረብ ፍቅር ነው፣ እህትነት ነው፣ ወንድምነት ነው። ስራ ላይ ደግሞ መታዘዝ፣ አንዱ አንዱን መስማት፣ ማዳመጥ፣ በጣም እነዚህ በጣም አስፈላጊ ነገሮች ናቸው። መኖር የሌለበት ነገር ደግሞ ያው እዚህ ተቃራኒ ማለት ነው። ከዚህ ውጭ ቸልተኝነት በጣም መኖር የለበትም። ሁለት ወሳኝ ነገሮች ስላገኘ ነው። ቸልተኝነት በፍጹም መኖር የለበትም። እንደገና ደግሞ ለአገልግሎታችን ያው አገልግሎታችንን መምሰል መቻል አለብን። እዚህ ሌላ ውጭ ሌላ መሆን የለበትም። አንድ ሰንበት ተማሪ እዚህ ሌላ ውጭ ሌላ በፍጹም መሆን የለበትም። ከአለባበሳችን ሊሆን ይችላል፣ ከአነጋገራችን፣ ከምንውልበት ቦታ፣ የምናደርጋቸው ሌሎች ጓደኞቻችን፣ መስሪያ ቤትም ቢሆን አሁን ስንሄድ ከሌሎች ጀርመኖች ጋር ነው የምንገናኘው ወይም ከሌሎች ዜጎች ጋር፣ እነሱ ራሱ ሊያውቁን ይገባል። እነሱን ልንመስል ሳይሆን የራሳችንን ሆነን እኛነታችንን ማናቸው እነዚህ ሰዎች የሚለውን ሊያውቁት ይገባል። ውሏችንን፣ የት እንደምንሄድ፣ ቤተክርስቲያን አገልጋዮች መሆናችንን መደበቅም የለብንም እና አንድ ሰንበት ተማሪ ውጭም ራሱ መሆን ይገባል። አሁን እኛ በቦሌ ሚካኤልም ራሱ ስንማር ያንን በጣም ይከታተሉ ነበር። ቅድም አሁን አላነሳሁትም እንጂ የሴቶችን ምክር ሲሰጡ ማለት ነው ከዛ ጋር አብረው በደንብ ነበር የሚከታተሉ። ወይም በውጪ ሴቶችና ወንዶች ከታዩ ራሱ ተጠርቶ የመጠየቅም አይነት ነገር፣ ማን ነው፣ እንዴት ነው፣ እንደዚህ እዚህ ድረስ። አሁን እንግዲህ ነፃነት ሊባል ይችላል። እዚህ አሁን ከማንም ጋር መሆን እችላለሁ ሊባል ይችላል። በሀገር ቤት ግን ተጠርቶ ምን ጓደኝነት ነው፣ እንዴት ነው አካሄዳችሁ፣ ምንድን ነው ፍጻሜያችሁ፣ መስመር እንዳይስቱ ይህ ሁሉ ጥናት አለ። እና ቅድም እንዲያውም የረሳሁት ምንድን ነው፣ አሁን በእኛ ሰንበት ትምህርት ቤት በቦሌ ሚካኤል ጉባኤ ሄራኒ የሚባል ጀምሯል። ሄራኒ እና ጉባኤ ሄራኒ ብለው የሴቶች ጉባኤ ነው። ይሄ የሴቶች ጉባኤ ምንድን ነው? ለሴቶች ብቻ ነው እና እንደዚህ እህቶችን እየጋበዙ ለሌሎች እህቶች ለብቻቸው የሚወያዩበት ማለት ነው። ጉባኤ ሄራኒ ነው። ማንኛውም አርዕስት ሊሆን ይችላል፣ ግን ያው አርዕስቱ ይዙትና በአሁኑ ለምሳሌ ጉባኤ የምንወያየው በዚህ አርዕስት ነው። ሴትነትና ለምሳሌ እናትነት፣ አገልግሎትና እናትነት ሊሆን ይችላል። ለምሳሌ የአሁኑ ወር አርዕስት ግን ከዛ ጋር እንትን ጋብዙና ምሳሌ የሚሆን ሰው ወይም እንደዚህ ከፍ ያሉ ታላላቆች ጋብዘው እዛ ላይ ሴቶች ብቻ የሚወያዩበት ማለት ነው። እና እንዲህ አይነት ነገሮችም በጣም ለሰንበት ትምህርት ቤት ወሳኝ ናቸው። ስለዚህ ያው አንድ ሰንበት ተማሪ መሆን የለበትም የምለው አገልግሎቱን መስሎ መኖር አለበት። መስሎ ሳይሆን ሆኖ መኖር አለበት ማለት ነው። ውጭም ሲሆን ቤተሰቦቹም ጋር ሲመጣ በቃ እዛ መሄዱ ለቤተሰቦቹ የሆነ የሚመሰክር ሲገባ ሌላ ወይም ከሆነ እዛ ምንድን ነው የምትማሩትም ሊመጣ ይችላል ማለት ነው። ስለዛ ያንን ነገር በመሄዳቸው እዛ በመሄዳቸው ጥቅም አለው ብሎ ሰው ያ ሰው ተሰብኮ ሌላው ደግሞ ወደ እኛ እንዲመጣ የምናደርግ እንጂ እነሱ ጋር እንዳንገቡ የሚያሰኝ አይነት ነገር ከኛ አይጠበቅም። ምሳሌ መሆን መቻል አለበት እንደማለት ነው ባጭሩ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። መጨረሻ ላይ የነበረውን ጥያቄ ነበረ። ከዚሁ ጋር እንግዲህ ገብቷታል መሰለኝ አያይዛ መልስልኛለች። ስለዚህ ህሉዬ በእውነት እኛን አክብረሽ አገልግሎት ነው ቀጥታ ቅዳሴ እንዳለቀ ተነስተሽ ወደዚህ የመጣሽው እና ጥሪያችንን አክብረሽ ስለመጣሽልን ከህይወትሽም ልምድም ስላካፈልሽን በእግዚአብሔር ስም እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን፣ ረጅም ዘመን ያድልልን። ምናልባት ቀረ የምትይው ነገር ካለ ካልሆነ
እኔም ምሳሌ ሆኜ ሳይሆን ያው ያገኘሁትን ምክር ለእናንተ ላካፍላችሁ ብዬ ነው እነሱ ወንድሞቼ ሲጋብዙኝ የመጣሁትና ብዙ ተምሬያለሁ። በጣም ትልቅ እቅድ ነው በትምህርት ክፍል የያዛችሁት። ያው አስኮርጃችሁኛል። በዛ እኔ ነኝ የተማርኩት በመምጣቴ፣ ምክንያቱም ያው ይዤ ሄዱ ማለት ነው፣ ኮረጅኩ ማለት ነው። እና መኮራረጅ ጥሩ ነው በክርስትና ሕይወቱ መልካም መልካሙን ነገር ማለት ነው። እና በጣም ትልቅ ዓላማ ውጭ ሀገር ላይ ያልተሰራበት አዲስ ነገር ነው ይዛችሁ የመጣችሁት። በጣም አስተማሪ ነገር ነው። እኔ ነኝ የተማርኩት። እግዚአብሔር ይስጥልኝ ስለጋበዛችሁ በጣም አመሰግናለሁ።
ማርያም እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን፣ ማርያም እንወድሻለን፣ ማርያም እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት
አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለእህታችን ለዘማሪት ማህሌት እግዚአብሔር አምላክ አጥንቱን የሚያለመልም ዝማሬ መላእክትን ያሰማልን። ዝማሬ።